ጤና ይስጥልን ተመልካቾቻችን፣ ይህ ዮኮ ዶክተር ቲዩብ ነው። ዮኮ ዶክተር ቲዩብ ላይ ስለ ጤናችን የተለያየ መረጃዎችን የምታገኙበት የዕለታዊ መረጃችን ነው። ይህ ደግሞ ስለ አንድ ያልተነገረለት የዓለም ወረርሽኝ የሆነ ስለ ወሲብ ፊልምን ማየት ወይ ደግሞ ፖርኖግራፊ የምንለው እንወያያለን። እዚህ እንግዳ ይዤ ቀርቤያለሁ። እንግዳዬ ዶክተር ለሜሳ ኩመራ ነው። ዶክተር ለሜሳ ኩመራ እንግዲህ በራስ ደስታ ሆስፒታል የጠቅላላ ሐኪም ነው። ከኔ ጋር ቆይታ ያደርጋል። ከኛ ጋር እንደምትሆኑ ተስፋ እናደርጋለን። የተለያዩ መረጃዎች እናቀብላችኋለን። ከኛ ጋር ቆዩ። እንግዲህ ዶክተር ለሜሳ፣ እዚህ የዮኮ ስቱዲዮ ተገኝተህ ስለ ፖርኖግራፊ ወይ የወሲብ ፊልምን ማየት የተለያዩ መልእክቶችን ስለምታስተላልፍልን በጣም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ ስለጋበዝከኝ።
እንግዲህ የመግቢያ ላይ እንዳልኩት ይህ ጉዳይ ያልተነገረለት ወይ ደግሞ ዓለም እንደ ኮሮና ብዙ ያላወራለት፣ ሚዲያዎች cover ያላደረጉት የዓለም ወረርሽኝ ነው። እና እንግዲህ ስንገባበት በደንብ ትነግረን ይሆናል ምን ያህል ስፋት እንዳለው፣ ምን ያህል ሰው የ porn ፊልምን እንደሚያይና በሱ የተለያዩ ችግሮች እንደደረሱበት እናያለን። ግን ይሄ የዓለም ወረርሽኝ እንደሆነ መናገር እንችላለን። እስኪ ፖርኖግራፊ ስንል ወይ ደግሞ ወሲብ ፊልምን ማየት ስንል ምን ማለታችን ነው?
አብዲ፣ አመሰግናለሁ። በእርግጥ ይሄ ርዕስ በጣም ሰፋ ያለ ርዕስ ነው። የራሱን ጥናት የሚፈልግ፣ ብዙ ጊዜ አሁን በዚህ በእኛ ሀገር እንኳን ብዙ ጥናት ባይደረግም ውጪ ላይ psychiatrist ኦች ወይም ደግሞ የአእምሮ ሕክምና specialist ኦች እንዲሁም ደግሞ sex therapy ወይም ደግሞ የግንኙነት ችግር ላለባቸው ሰዎች ሕክምና ወይም ደግሞ አገልግሎት የምክር ሊሆን ይችላል፣ በተከታታይ በተለያዩ መንገዶች የሚያክሙ ባለሙያዎች አሉት። በጣም ብዙ ጥናት የሚያስፈልገው፣ ምርመራ የሚያስፈልገው፣ research የሚያስፈልገው፣ ብዙ ያልተሰራበት እና ከቅርብ ጊዜ ወዲህ እንደ ትልቅ ችግር ከምን ጋር ተያይዞ ከኢንተርኔት መጠቀም ጋር ወይም ደግሞ access ኡ ከመጨመሩ የተነሳ ጋር ተያይዞ የመጣ ትልቅ አደጋ ነው። ለዛ ነው እኔ እናንተ ዛሬ መነጋገር ያስፈለገው፣ እንደ ውይይት ወይም ምክክር ማድረግ ያስፈለገ ማለት ነው። እና ፖርኖግራፊ የሚለውን ከማውራቴ በፊት አንድ ያው ብዙዎቻችን የምናውቀው ክስተት አለ። የሆነ በ1980ዎቹ 70ዎቹ አሜሪካ ውስጥ የተከሰተ ትልቅ ክስተት ነው። ምንድነው? የሰው ቴድ ይባላል። ቴድ በንዲ ይባላል። Serial killer ነው ወይም ደግሞ ብዙ ሰዎችን ገድሏል። ለረዥም ዓመት ሲፈለግ የነበረ፣ እንዲሁም ደግሞ ከተያዘም በኋላ ደግሞ ያው ተይዞ ግን ደግሞ ለረዥም ጊዜ ያላመነበት ትልቅ ወንጀል ሰርቶ ነበር። እሱ ምንድን ነው? ወደ 30 የሚጠጉ ሴቶችን አስገድዶ በመድፈር እንዲሁም ደግሞ በመግደል ጭምር፣ አሰቃቂ በሁኔታ በመግደል ጭምር ከ state state፣ የአሜሪካ state ኦች ውስጥ ብዙ state ላይ የተዘዋወረ ያንን በጣም አስነዋሪና ደስ የማይል ወይም አሰቃቂ ነገር አድርጓል። እና እሱን ሰውዬ የሆነ ጊዜ ጄምስ ዶብሰን፣ ዶክተር ጄምስ ዶብሰን interview ያደርጉታል። Interview የሚያደርጉት እንደ ነገ በ electric chair ሊገደል፣ ያው አሜሪካ በሕጓ ውስጥ እንደዚህ አይነት ትልልቅ ከባድ ወንጀሎችን የሚያደርጉትን ሰዎች በእንደዚህ መንገድ እንትን ትላለች ለማስተማሪያ እንዲሆንና እንደዛ ከመሆኑ በፊት interview ያደርገዋል። Interview ሲያደርገው በእርግጥ በዛን ሰዓት በጣም በሰራው ስራ እንደተጸጸተ፣ እንዳዘነ ምስክር ይሰጣል። እና እንዲህ እንድታደርግ ምክንያት የሆነ ምንድን ነው ተብሎ ይጠየቃል። ሰውየው ብዙ ጊዜ አሜሪካ ውስጥ እንደዚህ serial killer ወይም ደግሞ ብዙ ሰዎችን በመግደል የሚጠረጠሩና የሚያዙ ሰዎች ወይ broken family ወይም ደግሞ አባትና እናት ተጣልተው በፍቺ ቤተሰብ ውስጥ ያደጉ ሲሆኑ፣ ወይ ቤተሰቦቻቸው abuse ሲያደርጓቸው፣ ወይ በጣም ሲጎዷቸው፣ ወይ ደግሞ ወይ ጠጪ ወይም ደግሞ በጣም ሱሰኛ የሆነ ቤተሰብ ውስጥ ሲያድጉ፣ ወይ መንገድ ላይ ሲያድጉ እንደዚህ አይነት ሰዎች ናቸው serial killer የሚሆኑት። ግን የቴድ አስተዳደግ ደግሞ ከነዚህ ይለያል። እምነትን በሚከተሉ ክርስቲያን በሆኑ ጥሩ ቤተሰብ፣ የተማረ፣ ለእሱ ጥሩ ጊዜ የሚሰጥ አይነት ቤተሰብ ውስጥ ነው የተወለደው። እና ለሱ ለዚህ ለመሆኑ እንደ አንድ ዋና ምክንያት፣ በእርግጥ እሱ ሲናገር ፖርኖግራፊ የሚያዩ ሰዎች በሙሉ Serial killer ይሆናሉ ማለት አይደለም። ነገር ግን ለእኔ ህይወት እንደዚህ መመሰቃቀል ምክንያት የሆነ ልጅ እያለ 10 ዓመት trash ውስጥ ወይም ደግሞ እንዳሁኑ ኢንተርኔት ላይ እንደው በጣም surf እንትን አድርጎ በዝቶ አናገኘውም pornography። Trash ወይም የተጣሉ መጽሔቶች ውስጥ እርቃናቸውን ያሉ ሴቶችን፣ በኋላ ስንፈታው pornography more clear ይሆናል። ከዛ ነገር ጋር ይተዋወቃል ማለት ነው። በዛ ነገር ውስጥ እየገባ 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 ይሄድና አሁን ላለበት ሴቶችን መድፈር፣ አሰቅቆ መግደል፣ ከዛ ማምለጥ በብዙ ሴቶች ላይ እስከ ማድረግ ድረስ ያደርጋል። እና ዶብሰን ብሎ ይጠይቋል። Next ይህም ፖርኖግራፊ በህይወት ባይመጣ ሆኖ ኖሮ ምን አይነት ሰው የምትሆን ይመስል ነበር ብሎ ላቀረበለት ሰው ይሄ ሌላ የተለየ ሰው እንደመሆን እርግጠኛ ነበርኩ ብሎ ነው የሚናገረው። እና at least የእሱን ህይወት ብቻ አይደለም እዚህ ጋር ማየት ያለብን፣ የእሱን ህይወት፣ የሟቾቹን ህይወት፣ የሟቾቹን ቤተሰብ ህይወት፣ የእሱን ቤተሰብ፣ ሙሉ society ው። እና ለተመልካቾቻችን maybe ያው ማየት ኢንተርኔት ላይ ገብተው ማየት ከፈለጉ ፎቶውንም ስሙንም ደግሞ እንትኑ ላይ እንለቅላቸዋለን ማለት ነው። እና እሱም መናገር ፈልጋለሁ። More የነገሩ አሳሳቢነትና በጣም ከፍ ያለ ደረጃ እንደደረሰ ነው እና ይህን ይመስላል።
ስለዚህ ትርጉሙ?
ትርጉሙ ያው ፖርኖግራፊ ማለት የግብረ ስጋ ግንኙነት ወይም ደግሞ sexual intercourse የተባለውን ማንኛውም የሚቀሰቅሱ ነገሮችን በቪዲዮ ሊሆን ይችላል፣ በ picture ሊሆን ይችላል። አሁን ደግሞ ጊዜው በጣም ተራቋል። Commonly በቴሌግራም በምንጠቀማቸው emoji፣ በሚላኩልን ኦዲዮዎች፣ ፌስቡክ ላይ በምናያቸው picture ኦች፣ በንግግሮች፣ በእነዚዎች ምክንያት የአንድን ሰው የግብረ ስጋ ግንኙነት የሚያነሳሱ ነገሮች የ pornographic picture እንላቸዋለን። እንዳው የሆነ ጊዜ አንድ በጣም ገጠር ውስጥ፣ ማለት እዚህ ሰሜን ሸዋ አካባቢ ነጻ የሕክምና አገልግሎት ለመስጠት እንሄዳለን እና በጣም ገጠር መብራት የሌለበት ቦታ እዛ ላይ አንድ ግድግዳ ላይ ያየሁት picture አይምሮዬ ውስጥ ቀረና ገረመኝ። አንዲት እርቃኗን ያለች ታዋቂ actor ነች። የእሷ ፎቶ ግድግዶቹ ላይ አሉና ምን ያህል እነዚህ አይነት መጽሔቶች በእያንዳንዱ የዓለማችን ክፍል ላይ ጥግ even መብራት ቴክኖሎጂ የሌለበት፣ መንገድ ያልደረሰበት ቦታ ላይ እንደደረሱ የሚያሳዩ ነገሮች ናቸው።
የሌለበት
እና በቃ ፖርኖግራፊ ማለት ቪዲዮ ብቻ አይደለም። ለምሳሌ ፊልም ብለን አይተን አሁን specially የሚሰሩት ፊልሞች ላይ የምናያቸው scene ኦች ግን ምንን የሚያደርጉ የግብረ ስጋ ግንኙነት ፍላጎታችንን የሚቀሰቅሱ፣ የአንድ ሰው የግብረ ስጋ ግንኙነት ፍላጎት መቀስቀስ ያለበት ወይ ከተቃራኒ ጾታ ጋር በሚኖረው ግንኙነት ጊዜ ሲሆን ከዛ ውጭ ግን የሚቀሰቅሱ ማንኛውም ነገሮች
ፖርኖግራፊ እንላቸዋለን ማለት ነው። እንግዲህ ይሄ ችግር የጤናም ሆነ እንዲሁም የ social ማህበራዊ ችግሮችን፣ even በትዳር ውስጥም ችግሮች ሊያመጣ ይችላል እና በጣም ጥንቃቄ የሚያስፈልገውና ገብቶበት ከሆነም ደግሞ ሰዎች መውጣት ያለባቸው ነገር እንደሆነ ሁላችንም ማስተዋል አለብን። ግን ስፋቱን ማየት ይኖርብናል። አሁን በሀገራችንም ምን ይመስላል? በዓለም access ኡ በጣም ብዙ ስለሆነ maybe ብዙ ሰዎች ራሱ የማያገቡት ለዛ ነው እየተባለ እየተወራ ነው። Especially Europe ውስጥ ይሄ ነገር ብዙ ሰዎች የሚጠቀሙበት እንደሆነ፣ በሀገራችንስ ምን ያህል ስፋት አለው? ምን ያህል ህብረተሰቡ ተጎድቶበታል ማለት እንችላለን?
በጣም ጥሩ። ላይ ብዙ ጊዜ silent killer ወይም ደግሞ በእርግጥ ለ hypertension ወይም ለግፊት ነው የምንጠቀመው፣ ግን እኔ silent killer ነው የምለው ፖርኖግራፊ። በጣም ብዙ ቦታ አይነሳም። የሃይማኖት ተቋማቶች ጋርም ሲነሳ አናይም፣ መንግስት አካል ጋርም ሲነሳ አናይም፣ ብዙ ቦታ ሲነሳ አናይም። ተዳፍኖ ተቀምጧል። ግን የሆነ familysafemedia.com ላይ ያገኘሁት መረጃ ነበር ስለ ፖርኖግራፊ። እነሱ እንግዲህ ያን research በዓለማችን ላይ በተለያዩ ክፍሎች ላይ በተለያየ መንገድ ባደረጉት research ያገኙት ነው እና ከዓለማችን ውስጥ ካሉት እንትን website ኦች፣ ጠቅላላ website ወደ 4.2 ሚሊዮን የሚሆኑ pornographic website ኦች አሉ። ማለት ከጠቅላላው ከሙሉ website ውስጥ 12%ኡ Pornographic ነው ማለት ነው።
Pornographic ነው ማለት ነው።
ይሄ ማለት በጣም ትልቅ የሆነ ኢንዱስትሪ ነው።
ኢንዱስትሪ ነው። ራሱ በጀት ተበጅቶለት የሚሰራበት ጉዳይ ነው ማለት ነው።
ትክክል። እንደው የሚባለው በየ40 ደቂቃው በዓለም አንድ pornographic ቪዲዮ ተሰርቶ ይለቀቃል ነው የሚባለው። ሌላ ደግሞ መረጃ ለተመልካቾቻችን ያው የነገሩን ክብደት ለማሳየት ነው እነዚህ መረጃዎች የምንጠቅሰው ማለት ነው። ሌላ ደግሞ በቀን ሁላችንም ኢንተርኔት ስንጠቀም request የምናደርገው ነገር አለ፣ ወይ መዝሙር ሊሆን ይችላል ወይ information ሊሆን ይችላል። እና በቀን ወደ 68 ሚሊዮን request ኦች አሉ pornographic ቪዲዮ ማለት ነው። ወይም ደግሞ any pornographic የሆኑ ነገሮች Search ኦች አሉ ማለት በቀን ከሚደረጉት search ኦች ውስጥ 25ቱ pornographic ነው ማለት ነው።
search ኦች። 25%።
25%ቱ pornographic ነው።
100 ሰው ጉግል ላይ ገብቶ request ሲያደርግ 25ቱ ሴክስና ፖርኖግራፊ የሚመለከት ነገሮችን ነው የሚያደርገው ማለት ነው።
ሲያደርግ የሚመለከት አዎ። ሌላ ደግሞ በዓለማችን ውስጥ ከኢንተርኔት ተጠቃሚዎች ውስጥ ወደ 42.7%ቱ porn ያያል ማለት ነው። ኢንተርኔት ላይ porn ይጠቀማል ማለት ይህንን ስናነሳ ያው እኔ እናንተ ወጣቶች ነን። ስለዚህ በራሳችንም ህይወት፣ በሌሎችም ህይወት፣ በአካባቢያችን፣ በዩኒቨርሲቲ ውስጥ የምናየው ነው። እና ኢንተርኔት አሁን የሆነ almost daily ወይም በየቀን የምንጠቀመው service ኣችን ሆኗል፣ በጣም የሚያገለግለን ማለት ነው። እና እንግዲህ ከዛ ከ100% ተጠቃሚዎች ውስጥ ወደ almost ወደ ግማሹ porn ያያል ማለት ነው። ከሁለት ሰው አንድ ሰው እንደማለት ነው። እና እሱም በጣም ትልቅ ነው። ወንዶች ጋር ደግሞ ስንሄድ ወንዶች ወደ 10% የሚሆኑ ከኢንተርኔት ተጠቃሚዎቹ addicted ናቸው። ማለት porn ማየት ሌላ ነገር ነው፣ ደግሞ ሱሰኛ ደግሞ መሆን ሌላ ነገር ነው። እንደው የሚባለው በቀን ወደ 2 ሰዓት፣ 4 ሰዓት፣ 6 ሰዓት porn የሚያዩ ሰዎች አሉ። እና ስለዚህ ወንዶች ላይ ማለት ነው። ስራ ቦታ ላይ ደግሞ ብንሄድ ማለት porn ምን ያህል የሀገርን ኢኮኖሚ ሊቀንስ እንደሚችል ብናይ ስራ ቦታ ላይ ወንዶች 20% የሚሆኑ ወንዶች work place ላይ ፖርኖግራፊ ቪዲዮዎችን ያያሉ ማለት ነው። ያ በጣም effect ኡን በኋላ የምናነሳው ላይ እንትን ሊሆን ግብዓት ሊኖረን ይችላል። ሴቶች ደግሞ ወደ 13% work place ላይ፣ ስራ ቦታ ላይ ማለት ነው። Total visit ደግሞ ብናይ ወንዶች ወደ 72%፣ ሴቶች ደግሞ ወደ 28% visit ያደርጋሉ። ይሄ እንግዲህ እንትኑን ለማሳየት ነው። Demography ውም ደግሞ ምን ያህል ፖርኖግራፊ ከባድ ነገርና የቅርባችን የሆነ ነገር እንደሆነ አሁን የአሁኑን generation ስናይ ከቤተሰቦቹ ጋር በጣም የተላቀቀ ነው። እንደው የ family ላይ ቁጭ ብሎ አብሮ ምግብ መመገብ ምናምን ቀርቷል። ቤተሰቡ አሁን እዚህ ጋር family ማስተዋል ያለበት ነገር ከ100 ኢንተርኔት ተጠቃሚ ውስጥ 50% ወይም ከሁለት ሰው አንድ ሰው porn ያያል ማለት ኢንተርኔት access ባለበት ቤት ውስጥ በእጁ ስልክ የያዘ ወጣት ወይ ኮምፒውተር ያለው ወጣት high likely መገመት አለብን ማለት ነው።
ብቻውን ከወጣ።
ብቻውን ከወጣ መገመት አለብን። ያ በቅድም ጠዋት መጀመሪያ ላይ እንዳነሳሁት የቴድን ታሪክ በቤታችን እንዳይደገም ወይም ደግሞ በአካባቢያችን እንዳይደገም ይረዳናል ማለት ነው። እና ስፋቱ እንግዲህ እኔ ካየሁት ይሄን ይመስላል።
በሀገራችንስ በኢትዮጵያ context ይሄ ነገር አዲስ አበባና አካባቢዋ ብቻ ነው ወይስ ወደ ገጠርም የተስፋፋ ይሁን? ምን evidence አለ?
በእርግጥ በሀገራችን ላይ የተጠኑ ጠለቅ ያሉ ጥናቶች የሉም። አብዛኛው ብዙ ጊዜ በፖርኖግራፊ ጥናቶች ፈቃደኝነት ላይ ይመሰረታል። ለምሳሌ እኛ ማህበረሰብ እንኳን በግልጽ porn ብዙ ጊዜ ያው የነጮች ያካበቱት ባህል ምንድን ነው? Cooperative ናቸው ወይም ደግሞ ይተባበራሉ።
የሚያደርጉትን ነገር አደርጋለሁ ብሎ ይነግርሃል።
ይነግራል።
አዎ፣ ካላደረገ አላደረገም።
አላደረገም። ምንድን ነው porn ን ለየት የሚያደርገው ወይ ነው ፖርኖግራፊ ለየት የሚያደርገው ከሌሎቹ ሱሶች በኋላ እናነሳቸዋለን። በጣም affordable ነው፣ ርካሽ ነው። ለምሳሌ አንተ የሲጋራ ሱስ ካለብህ ወይ የኮኬን ሱስ ካለብህ ላታገኘው ትችላለህ፣ ልትቸገር ትችላለህ። ስለዚህ affordable መሆኑ ወይም ደግሞ በቀላሉ ዋጋ መገኘቱ እንግዲህ ሀገራችን ውስጥም እንዲበዛ አደርገ እንደዛ like ይገመታል በብዛት ማለት ነው። ሁለተኛ ደግሞ አቅርቦቱ accessible ነው። ብዙ ርቀት መሄድ አይጠበቅብህ። በአሁኑ ሰዓት ባለው ኢንተርኔት access ሶስት ቃላቶችን ወይም ደግሞ porn የሚለውን አራት ቃል ብትጽፍ በቪዲዮ መልክ፣ በፎቶ መልክ፣ በፈለግከው መልክ ልታገኝ ትችላለህ። በእርግጥ አሁን ይህንን ነገር ስናወራ ለማያውቅ ሰው Input እየሆንን ነው ብለን እንፈራለን። ግን ደግሞ እንደዛም እንዳላስብ የሚያደርገኝ ማን ነው የማያውቀው ነው። ማን ነው የማያውቀው ማለት በጣም የምናውቀው በአካባቢያችን ያለ፣ እንደው አሜሪካ ውስጥ በተደረገ ጥናት በ8 ዓመታቸው ነው ለፖርኖግራፊ የሚጋለጡት ህጻናቶች ማለት ነው። ስለዚህ ይሄ ግልጽ ነው። ሶስተኛው porn ላይ affordable፣ accessible፣ ሌላኛው ደግሞ ሰው ላያቅብህ ይችላል። ማለት ብዙ ጊዜ አሁን ሲጋራ ስታጨስ አያለው፣ shame የሚባል ነገር አለ። ይህንን ግን በጓዳ ደብቀህ ቤተሰብ ሳያቅ ጓደኛ ሳያቅ ልታደርገው የምትችለው ነገር ነው።
አንዳንድ ራስህንም ትደብቀዋለህ።
ራስንም ደብቀህ። ስለዚህ እነዚህ ሶስቱ ነገሮች ፖርኖግራፊን በጣም ከባድ ያደርገዋል። ስለዚህ በሀገራችን ውስጥ ያለውን ጥናት በቁጥር እንኳን ለመንገር ቢያስቸግረኝ ቅድም እንደነገርኩ እዛ ገጠር ውስጥ ትራንስፖርት የሌለበት፣ መብራት የሌለበት፣ ስልክ የሌለበት ቦታ ላይ pornographic የሆነ picture ካለ፣ በጣም ፊልም በሚታይበት ሀገር ውስጥ ወይም እንዲሁም ደግሞ ዘፈን ወይም ደግሞ የተለያዩ እንግዲህ ሙዚቃዊ ነገሮች mainly hip hop ኦች ሴቶች እርቃናቸውን የሚደንሱበት እንደዚህ አይነት ነገሮች በጣም በበዙበት ቦታ ውስጥ ለፖርኖግራፊ አፍሪካ ወይም ደግሞ specifically ኢትዮጵያ አልተጋለጠችም ብሎ ማሰብ ያስቸግራል እና research ቢሰራ ከዚህ የተለየ ይሆናል ብዬ አላስብም።
አዎ፣ ብዙ እንትኖችም አሉ፣ ብዙ የሰዎች testimony ም አሉ፣ እንዲሁም ደግሞ የምናያቸው እውነታዎችም አሉ። ከእነሱ መገመት ይቻላል። ትምህርት ቤት ውስጥ እያለን፣ ዩኒቨርሲቲ ውስጥ እያለን ምን ያህል ወጣት ለ porn እንደተጋለጠ ምንም እኛ testimony መስጠት እንችላለን። እንዲሁም ደግሞ በሀገራችን እየወጣ ያለው አንዳንድ survey ዎች አሉ። ከአፍሪካ ራሱ ሁለተኛ እንደሆንን ይነገራል። በ search engine ላይ ስትገባ ኢትዮጵያ ምን ያህል ፖርኖግራፊን ታያለች ወይ ደግሞ accessible ነው ብሎ ስታየው ታያለህ። ሌላኛው ሀገራችን ውስጥ ይፈቀዳል ይሄ ነገር። ያ ማለት ምን ማለት ነው? By the way UAE search አድርገህ አይመጣልህም ፖርኖግራፊ።
አንተ
Blocked ነው፣ blocked ነው already፣ search አድርገህ አታገኘውም። እኛ ሀገር ግን free ነው። So search ስታደርግ ይመጣልሃል፣ website ኡን ትገባለህ፣ so ማየት ትችላለህ። ስለዚህ ያን ነገር አንድ ላይ ስትደምረው እና ያለን ባህሪ፣ ስለ ግብረ ስጋ ግንኙነት ከ family ጋር አለማውራታችን እንዲሁም ደግሞ ግልጽ አለመሆናችንን እንትን ስትለው ስትደማምረው ሰዎች already የተጋለጡ እንደሆነና ብዙ ሰው እያየ እንደሆነ ታያለህ። እንግዲህ እንዲሁም አንዳንድ ወጣቶችም ዮኮ ላይ የደወሉ፣ 724 ላይ የደወሉ ብዙ መውጫ መንገዱ ምንድን ነው ይሄ ነገር እያሉ እየጠየቁ እንደሆነም አይተናል እና ብዙ እንደሆነ መገመት እንችላለን። እንግዲህ በጣም አመሰግናለሁ ስለነበረን ቆይታ። ከዚህ ከሚቀጥለው ቪዲዮ ደግሞ የፖርኖግራፊ ማየት ምን ያህል የጤናም የማህበረሰብም እንዲሁም ደግሞ የ family ም ጉዳት ያመጣል የሚለውን ተመልሰን እናያለን። እንግዲህ ተመልካቾቻችን ከምናደርገው ቆይታ ላይ ብዙ ትምህርት እንደምታገኙ ተስፋ አደርጋለሁ። ጥያቄ ካላችሁ 724 ላይ መደወል ትችላላችሁ። 724 ላይ ሀገር ውስጥ ያላችሁ ስትደውሉ ሐኪሞቻችሁ ያማክሯችኋል። ለማንኛውም የጤና ጉዳይ 724ን መደወል ትችላላችሁ። ዮኮ ዶክተር ብላችሁ። ቆይታችን ከሌላ ቪዲዮ እንገናኛለን። እንግዲህ ሌላ ቪዲዮ ላይ ስንገናኝ ይህ ችግር የጤና የፖርኖግራፊ ማየት የጤና ችግር ምን ያመጣል የሚለው እናያለን። ስለተመለከታችሁን በጣም እናመሰግናለን። ጤናው።